እህቴ ቤሩት ነው የምትኖረው። ጎሮሮዬንም ያመኛል፣ ወገብ ህመምም አለብሽ፣ ግቢ ወደ ሀገርሽ ብለኛለች ምናምን አለች። እኔ ገስታ ውስጥ ገባለሁ፣ አንቺም አትመለሽም፣ አጸልያለሁ ነቢያቶች ላይ አልኳት። ገስታ ውስጥ ገባሁ። አንተ ጸለይክልኝ፣ ስሟን ጠርተ ሩት ምንም አትሆንም፣ በሰላም ወደ ሀገሯ ትገባለች፣ በመልካም ትዳር እግዚአብሔር ይባርካታል፣ የመጀመሪያ ወንድ ልጅም ትወልዳለች አልካት። እሷ ባለችበት አካባቢ ጦርነትም ነበረ፣ ጦርነትም አላገኛትም፣ ብዙ ልጆች ሞቷሉ። እሷም ግን ምንም አልሆነችም። ወገብም ህመም ተሻላት፣ ጎሮሮም ተሻላት። አሁን መታ መልካም ትዳርም ያዘች።
አባቴ አፍኖ ሊገሉት ብሎ ነበረና guest house ገባ። ሐዋርያው አባትሽ አይሞትም አለኝ። በድንቅና ተአምራት ወጣ አባቴ። ወጥቻለሁ፣ ከሞት ድኛለሁ አለኝ እና ሊገሉት ነው በቃ ተዘጋጅቶ የነበሩ ወጣ። ሁለተኛ ደግሞ ጨጎራ አለብኝ። ብዙ ሕክምና ሄጃለሁ። ስታከም መድኃኒት ስወስድ ይብስብኛል። መድኃኒቱ ራሱ ያስታግሰው አልቻለም። ከዛ መጣሁ እዚህ guest house ከጨጎራ ተፈውሰሻል አለኝ። መጀመሪያ ስገባ ትልቅ ነገር አድርጎልኛል እግዚአብሔር። ጌታን አክብሩልኝ።
ተስፋ የለም። ከ7 ቀን በኋላ ይሄን ሰውየው አታገኙትም፣ ሽባ ይሆናል አለ። ይሄ ልጅ ድነው ወደ አዲስ አበባ ወደ ስራ ተመልሷል።
ጉባኤ ላይ ሲያገለግል ያመማችሁ ቦታ ላይ ያዙና ጸልያለሁ ብሎ ጸለየልኝ ማለት ነው። እና ብዙ አመት ኩላሊት ያመኝ ነበረ፣ ግራ ጎን በጣም ያቃጥለኝ ነበረ፣ pain ኡ ይሰማኛል ማታ። ከዛ በኋላ ያዝኩኝ፣ ተጸለየልኝ፣ ረሳሁት። በቃ በዛው ተፈውሼ ቀረው ማለት ነው።
2016 ላይ ቦዲቲ የመጣው ዳገት እየወጣን መኪናው ፍሬኑ ተበጠሰ። መኪናው ቁልቁለቱ ወደ ታች ሄደና በአንድ ጎን ቆሜና ካጎቴ ጋር ነበርኩ። ፊት ለፊት ላይ ገቢናው ጋር ነበርኩ። ሰው ሁሉ ሆስፒታል ሲወሰድ እኔ ደግሞ ቤት መጣሁና ትንሽ ያመኛል ለምን ይሁን ብዬ ኦቶና መጣሁና ተመረመርኩ። Sonography ም ኤክስሬም ተነስቻለሁ። ከዛ እንደዚህ ነው ያሉት፣ ያንተ ነገር ውስብስብ ነው፣ እዚህ ጋር ቀኝ በኩል ላይ ስብራት አለ አሉ። ስብራት አለ፣ በጣም አስቸጋሪ ነገር ነው አሉ። ጣውና ወደዚህ መጣሁ። ጉባኤ ተካፈልኩና guest house ለመሄድ የምትፈልጉት ውጡ ትላለ። በመገና ሄድኩ። በገጭ ገጭ ተፈወስኩ። ገና ተጸልዬ ሳይሆን guest house ገባውና ሐዋርያው እንዲህ አለኝ፣ ለመጸለይም ልብስና አውልቃል፣ ጀርባን አዙራል አዙራለ። እኔ እንደ በርዜ ተመትቻለሁ፣ እንዲህ ያመኛል። ምንም ዝርዝር ሀሳብ አልተናገርኩም። ዘይቱን በጀርባ ላይ ቀባና ተፈወስኩ።
የታመምኩ ነበረና ቤተሰብ ሁላ ይሞታል ብሎ እየጠበቁ ነበረ። በቃ እኔም ተስፋ ቆርጬ ነበርና ባለቤት 3 ወር እርጉዝ ነበረች። እኔ ስታመም 3 ቀን ምናምን 40 ሺህ ብር ምናምን ያስወጡኝ ጓደኞቹ ነበሩና ይዞ ወደ ሰፈራ መጡ። ብዙ ጊዜ እየተከታተልኩ እየተከታተልኩ ሕክምና ምንም ለውጥ አልሰጠኝም። ዛሬ ሐዋርያው ጋር ማየት አለብህ አለች። እንደምንም ብዬ መጣሁት። እዛ ጋር ቁጭ ብዬ ያለው መጣና ተነሳለኝ። ተነስቶ እዚህ ጋር መጣኝ። ልብ case፣ ሳምባ case፣ ያልተፈራረቀ ነገር የለም። ሁሉ ነገር ነበር ሰውነቴ ላይ ነበረው። በአንድ ቃል ሐዋርያው ቃል ሲያወጣ እዚህ ጋር የዛን ቀን ተፈወስኩት። የዛን ቀን ምግብ መብላት ጀመርኩት። ምግብ መብላት አልችልም። የዚህ ቀንና የዚህ ጊዜ ስላበቃኝ ኢየሱስ አከብራለሁ። ባለቤቴ ወለደች። ከወለደች በኋላ ልክ በ15 ቀኑ ሰይጣኑ ደግሞ ሕፃኑ ላይ እዚህ ካንሰር ጭንቅላቱ ላይ ወጣበት። ልክ አላርት ሆስፒታል ላይ አስተኝቼ እዚህ መጥቼ ቃል እየሰማሁ ከዛ ጋር አውጥቼ ያል ጭንቅላቱ እንዳለ በጭራሽ እንዳለ ተልጦ ነበር በሙሉ አሁን ማየት ይቻላል።
ሶስት ቡዳዎች ተወዳድሮ ከሱ እጅ እናጠፋለን ብሎ ተመካክሮ ተነሳ። እሷ ሊሞት ቤት ራሷም ገላለሁ ብላ ራሷ አንገቷን ቃንቃ ትይዛለች። ሰው በቃ እቺም ትሞታለች አትቀርም ብሎ ሰፈር ሰው ሁሉ ቤት አስተኝቶ ሲጠብቁ እግዚአብሔር ያድናል አትሞትም ብዬ እኔ የእሷ ፎቶ ይዤ መጣ። ለእሷ ለመሞት 3 ቀን ቀርቷታል። አበበች አትሞትም በል አበበች አትሞትም አልኩት። እዚህ አዋጅ አረኩት። ከዚህ ወደ ቤት ሲሄድ ድናለች።
ግንቦት አካባቢ ላይ ጋንዲ ቀጠሮ ነበረኝና ሲሄድ የማህፀን ካንሰር ያሳያል አለችኝ። እኔ ደግሞ ሄድኩና አንድ ሆስፒታል ሲሄድ ዶክተሩ በኋላ ይመጣል ጠብቂ ስትለኝ አይ እኔ አልጠብቅም ብዬ ወደ ቤት መጥቼ አጸልያለሁ አልኩና እዛ አካባቢ ተቀምጬ በአጋጣሚ እግዚአብሔር ሰው ሐኪም ቤት የሰማሽው ነገር አለ አለኝ። አዎ እውነት ነው አልኩትና እኔ መልካም አይቻለሁ አለኝና ወደዚያ ወጣኝ። ሰኞ ዕለት ሄድኩኝ ስመረመር ምንም ነገር የለም።
እሱ ላይ ምን ምን ነበር በሽታ የነበረው?
በስመ አብ በቃ ቆጥሬ አልጨርስም። ስኳር፣ ግፊት፣ ሪ፣ ኮሌስትሮል፣ የልብ case፣ ኩላሊት፣ ጣፊያ፣ ጉበት ሁሉ ይሄ ሁሉ የለም ተባለ። ያለውም ንብረት እንዳለ ሽጦ ጨረሰ። መኪና ብዙ ብዙ ብር ነበረው ጨረሰው። ከዛ ደወልኩለት። ቦረና ነው የምኖረው እሱ። Guest house ደውዬ ከፈልኩለትና 22 እንድገባ አረኩት። ከዛ በሽታ ሁሉ ተፈወሰ። ጌታ ስሙ ይባረክ።